ያው የእግዚአብሔር የአባቶቻችን ከእግዚአብሔር የወረሱት ከመጽሐፍ ቅዱስ ከቁርአን የተወረሰ ነገር ስለሆነ እንጂ ሰላም በሌለበት ሰላም ናችሁ ማለቱ ራሱ ይከብዳል። እንግዲህ የአማራ ሕዝብ እኔ የፈለጋችሁትን በሉ፣ አማራ ማለት ለእኔ ኢትዮጵያ ነው። ኢትዮጵያ ማለት አማራ ነው። ወደዳችሁም ጠላችሁ ከጥንትም ጀምሮ እስካሁን ድረስ ደሙን ሲያፈስ፣ ልጆቹን ሲገብር፣ ቤተሰቡን ሲበትን፣ ከሀገር ውጪ ሌላ ነገር የለኝም ብሎ ባዶ እግሩን እየሄደ አገር የገነባ፣ ለራሱ ያልተጠቀመ፣ አገር ተነካ ሲባል ልጆቹን የሚሰዋ ነው አማራ ማለት። እስከ ዛሬም በእኛ ትውልድ ውስጥ እኛ ተወልደን ባደግንበት አማራ ለሀገር ሲዘምት እንጂ ለዘሩ ሲዘምት አልታየም። ያው እኔ ዘር የሚለውን ነገር አላምንበትም፣ ግን በኢትዮጵያ አደረጃጀት አማርኛ ካወራ አማራ ነህ፣ ኦሮመኛ ካወራ ኦሮሞ ነህ፣ ዘር ሌላ ነው ተብሎ ነው የሚነገረው። በ ideology ደረጃ 100% ማለት ይቻላል አማራ ስለ ኢትዮጵያ ነው የሚጨነቀው። አማራ ስለ ሀገሩ ነው የሚጨነቀው። አማራ ስለ ሕዝቡ ነው የሚጨነቀው። ማንንም ከማንም አይለይም። ግን ጥቂት የተደራጁ ሆዳሞች፣ ጥቂት የተደራጁ እኛን underestimate በማድረግ፣ የኢትዮጵያን ሕዝብ underestimate በማድረግ በየቦታው ረብሻ ይፈጥራሉ። የመንግስትን እጅ ለመጠምዘዝ ይሞክራሉ። አዎ ጠምዝዘዋል። የመንግስትን እጅ ጠምዝዘዋል። እንደ ልባቸው እየፈነጩ ነው። ግን እስከ መቼ? እነሱ ወደ ስልጣን ለመምጣት ማናቸውም ቢሆኑ አማራ መግደል አለባቸው። ይሄ አላማቸው። ይሄ የአብዛኛው ፖለቲከኛ አላማ ልክ ክርስቶስ መጥቶ አዲስ ኪዳንን ለማጽደቅ ደም እንዳፈሰሰው፣ ሙሴ ታቦቱን ሰርቶ ጽላቱን ሰርቶ በደም እንደባረከው፣ ሁል ጊዜ ፖለቲካቸውን በአማራ ደም መባረክ የሚፈልጉ በጣም ብዙ አሉ። እውነቴን ይህ ሊበቃ ይገባል። አማራ ነን ስንል ኢትዮጵያ ማለታችን ነው። አማራ ነን ስንል ሁሉንም ብሔር የምንወክል ነን። የፈለግከውን በል፣ አማራ ከአንድ ብሔር ውጪ ብሔር ነኝ ብሎ ከሚጨፍር ውጪ ስል አንድ ነገር ከዚህ በፊት የነገርኳችሁን በደንብ አስተውሉ። እኔ ታሪክን ሳይ I go back እስከ 3000 ዓመት ከዛም እሄዳለሁ፣ አልፋለሁ። ስለዚህ ከብዙዎች ጋር በጭንቅላት አንገናኝም። ስለ ብሔር ስናወራ፣ ስለ አገር ስናወራ፣ ስለ ህዝብ ስናወራ ከኔ ጋር match የማያደርግ ህዝብ አለ። በደንብ ጠንቅቀን ማወቅ ያለብን ብዙ ነገሮች አሉ። እውነቴን እና ይሄን ነገር ዛሬ እናገረዋለሁ በደንብ። ከዚህ በፊት ነግሬያቸዋለሁ። ኦሮሞን እንዴት define ታደርገዋለህ ብሎ ሰው ስለጠየቀኝ ኦሮሞን እንዴት define እንደማደርገው አስቀምጬላቸዋለሁ። ወራሪ plus ተወራሪ is equal to ኦሮሞ ብዬ በትክክል አስቀምጫለሁ። ይሄ የኦሮሞ ጥላቻ አይደለም። That's the way it is። ኦሮሞ ሆኖ ስለ ሞጋሳ አልነበረም የሚለኝ የለም። ሞጋሳ አለ። ሞጋሳ በፍቅር የሆነ ነገር አይደለም። ሞጋሳ ጡት በመቁረጥ፣ ምላስ በመቁረጥ፣ ሰውን በመስለብ፣ terror በመልቀቅ ህዝብን ወደሱ መቀላቀል፣ ያ ነው ሞጋሳ ማለት። ስለዚህ ተወረው ተወረው ኦሮሞ የሆኑ አሉ፣ ኦሮሞ ነን ብለው ደግሞ ራሳቸውን claim የሚያደርጉ አሉ። ለዛ ነው ገዳ ውስጥ ማን ነው የገዳ ንጉስ መሆን ያለበት፣ ማን ነው የገዳ ገባሪ መሆን ያለበት ብለው ነጥለው ያስቀመጧቸው ለዛ ነው። ዛሬ አወራበታለሁ በደንብ። ከዛ ስለ እህቶቻችን አፈና እንነጋገርበታለን። ስለዚህ share አድርጉት በደንብ፣ ዛሬ ሊለይለት ይገባል። ትክክል መናገር መቻል አለብን። በታትነን ማውራት መቻል አለብን። አይደለም ካሉ መምጣት ይችላሉ። መፍትሄ እናስቀምጣለን። መፍትሄ። ለማንኛውም አንዴ ቆዩ፣ የሆነች ነገር አለች። እና ይቅርታ፣ የሆነ ማድረግ ያለብኝ ነገር ስላለ ነው። እና ሁሉንም ነገር በትነን ህዝባችንን ማስተማር፣ መማር የፈለገ፣ እውነታን ማወቅ የፈለገ ምንም ችግር የለውም፣ እውነታን ማወቅ ይችላል። ግን እኛ እሽሩሩ እያልን የማይሆን ታሪክ ከጀርመንና ከምናምን እየያዙ ኦሮሞ ነን ጅኒ ነን እያሉ አገር ህዝብ አማራ ለነሱ ፖለቲካ ማሟሻ ደሙ ሲፈስ አይኖርም። እውነታን አፍርጠን የሚፈልግ ከኛ ጎን ሆኖ መታገል ይችላል። የማይፈልግ ለደንታው we don't care። ማመን አለብህ። ይሄን ማወቅ አለብህ። አሁን መደረግ የያዘው የዛሬ 500 ዓመት ከሚደረግ ነገር ጋር ነው። እኔ አንድ ነገር ልንገራችሁ እህቶቻችን፣ ከዛ በፊት ቅድም ያልኳችሁ ለምንድን ነው መኮንን ኦሮሞ is ወራሪ plus ተወራሪ is equal to ኦሮሞ የምትለው ለምንድን ነው ለምትሉኝ ልነግራችሁ እችላለሁ በደንብ አድርጌ ማለት ነው። እስቲ አሁን በጣም ጽንፍ የረገጠው part አርሲ ነው አይደለም? በጣም ጽንፍ የረገጠው አርሲ፣ ከዛ ሀረር ነው። ከዛ በኋላ ወደ ወለጋ፣ ወለጋ የሚመረጥበት ምክንያት ጫካ ደኑ በጣም ስለሚበዛ ነው። እዛ አካባቢ መሰረቱ የጀርመን መሰረት እዛ ስለሆነ ነው እንጂ ዋናው ኃይለኞቹ አሁን እነዚህ ኃይለኛ ስላችሁ በቃ አማራን ማየት አንፈልግም የሚሉት በብዛት አርሲ ላይ ናቸው። አርሲዎች እነማን ናቸው? ወራሪ plus ተወራሪ ብዬ ስል አርሲዎች እነማን ናቸው ብለን ማሰብ አለብን። ስለ ዲኤንኤ ስናወራ ተወራሪ ስንላቸው እንዴት ነው ተወራሪ መጥተው በገባርነት ኦሮሞ ሆነው የራሳቸውን ዘር ለማጥፋት የተነሱ ኦሮሞ ነን ብለው ኦሮሞ አይደሉም። ይህ በደንብ የታወቀ። አርሲ የዛሬ 500 ዓመት ፈጠጋር ነው የሚባለው። ይሄ ሁሉም ያውቀዋል። አማራ የሆንክ ታሪክህን ሰንቀህ መያዝ አለብህ። ታሪክህን በደንብ መያዝ አለብህ። ምክንያቱም በዛ ነው የምታሸንፋቸው፣ በዛ ነው ባለቤትነትን claim የምታደርገው። ለዛ ነው እነሱ ስማቸውን ቀይረው ኦሮሞ የተባሉት። ምክንያቱም እውነታው ስለሚወጣ ማለት ነው። እውነታው ከወጣ ባዶነታቸው ስለሚታወቅ።
አርሲ ፈጠጋር ነው። የማን ንብረት ነው? የአማራ፣ የሜይ፣ የሃዲያ፣ የወላይታ አገር ነው አርሲ። የዛሬ 500 ዓመት፣ የዛሬ 600 ዓመት ኦሮሞ የሚባል never exist that area ላይ። ለዛ ነው አሁን ስለ አርሲ የምነግራችሁ። አርሲ ብለው ሲሉክ ፈጠጋር ብለህ ማለት አለብህ። ፈጠጋር ብለህ ኦሮሞ ከዛ መልቀቅ እንዳለበት ልትነግረው ይገባል። ህዝብህን በጉልበት አሁን የሚያሳዩንን ግፍ እያሳዩት እንዴት ተፈጠረ በሉኝ። የተፈጠረበት ምክንያት እንዲህ ነው። ዳዊት፣ ንጉስ ዳዊት፣ ምክንያቱም ከሱ ነው የምንጀምረው። የኦሮሞ አመጣጥን፣ የኢትዮጵያ አፈራረስን ለማየት ንጉስ ዳዊት ጋር መሄድ አለብን። ምክንያቱም that's the time ኢትዮጵያ አደጋ ውስጥ በከፍተኛ ደረጃ የውጭ ጠላት ስትራቴጂ ነድፎ የመጣበት መንገድ ስለሆነ ነው ማለት ነው። Okay, look፣ እዚህ ጋር ንጉስ ዳዊት ጭምጭምታ ይሰማል። ምን አይነት? የዘይላ ንጉስ፣ የበርበራ ላይ የነበረው ንጉስ ከቱርኮች ጋር ከየመኖች ጋር ድል ጀምሮ አቢሲኒያን ለመውጋት እንደተዘጋጀ፣ የዛ ጊዜ ዳዊት ጦሩን ሰንቆ all the way down ሄዶ እሱን ገሎት ልጆቹ አመለጡ። የአዳሉ ንጉስ፣ አዳል ሲባል በአሁን ሰዓት ሱማሌ፣ አፋር የሚባለው፣ ሱማሌ አፋር አይደለም፣ ሱማሌና አሁን የሐረር ኦሮሞ የሚባሉት በሙሉ አዳሎች ነበሩ። በሙሉ ክርስቲያኖች ነበሩ በዛን ወቅት። እዛ ሄዶ ያመልጣል ንጉሱ። ከዛ በኋላ ያ ንጉስ ዳግም ልጆቹ አድገው ለአቅመ አዳም ደርሰው ጦር አደራጅተው ወደ ኢትዮጵያ ፈልሰው እንደገና ከየመን በየመን ድጋፍ በቱርክ ድጋፍ ወደ ኢትዮጵያ ወደ አቢሲኒያ ይገባሉ። ያ ዘመን ደግሞ ማን ነው? የልብነ ድንግል ዘመን ነው። ልብነ ድንግል እነሱን ተዋጋ። አዳምጡ እዚህ ጋር። እነሱን ልብነ ድንግል ተዋግቶ ጉልበቱ ደከመ፣ ግን አሸነፈ። ከዛ ቱርክ ሌላ ስትራቴጂ ነደፈች። ይኸው እንግዲህ ርብርቡ፣ ይሄ ሁሉ ርብርብ የባህር ጥቅም ከታወቀ በኋላ የመጣ ነው። ከዛ ቱርክ ሌላ ነገር የነደፈችው ሰው ፈለገች ኢትዮጵያ ውስጥ። ኢትዮጵያ ውስጥ ማንን በመንግስት ላይ ማስነሳት አለብኝ ብላ በምትፈልግ ሰዓት አንድ ሽፍታ ታገኛለች። ያ ሽፍታ ምንድን ነው ያደረገው? ከጅጅጋ 14 ኪሎ ሜትር የምትኖር የነበረች ገብርኤል ቤተክርስቲያን ነበረች። ያችን ቤተክርስቲያን አቃጥሎ በብቀላ ጫካ የገባው እሱን ፈልጎ አድኖ በሙስሊም ሃይማኖት አስተምሮ ሙስሊም አድርጎ አስታጥቆ ትግል መጀመር። ማን ነው ያ ሰው? ይሄ በየቦታው የምትሰሙትን ጀግናችን፣ ጅኒያችን፣ ጅቡቲያችን የምትሉትን ዛሬ እነግራችኋለሁ። ምክንያቱም የዛ አካባቢ ልጅ ነኝ እኔ። እኔ ግራኝ መሐመድ ከተወለደበት 14 ኪሎ ሜትር ላይ ተወልጄ ያደግኩ፣ የግራኝ መሐመድን እውነተኛ ማንነትና ታሪክ የማውቅ ሰው ነኝ። ማንም መጥቶ ይሄን ከኔ ጋር መከራከር ይችላል። ስሙ ግራኝ መሐመድ ይባላል። አባቱ ቄስ ነው። በደንብ አስተውል አማራ ህዝብ። በሽታ የት ጋ እንደተጀመረ። የመጀመሪያው በሽታ የቀይ ባህር መቀራመት ነው። ኢትዮጵያ ላይ ኢትዮጵያን ማሸነፍ የሚችሉት ኢትዮጵያን በኢትዮጵያ ሲያጠቋት ብቻ እንደሆነ ቱርኮች ሞክረው የወሰኑት ነገር ነው። ከዛ ምን ተፈጠረ? ይሄ ሰው ሲነሳ ለብቀላ ነው የተነሳው። ለምን ለብቀላ ተነሳ? ምክንያቱም ገብርኤል ቤተክርስቲያን ላይ ጭናክሰን ውስጥ አንድ ቄስ ነበር። በባህላችን ቄስ ከመሆን በፊት ነው ማግባት ያለብህ። አንዴ ቄስ ከሆንክ ማግባት አትችልም። ስለዚህ ይሄ ሰው ቄስ ከሆነ በኋላ ነው ትዳር የፈለገው። ከዛ በፊት ስለ ሃይማኖቱ ያደረ ሰው ነበር። ስጋ አሸነፈው። የስሜት ስጋ ሲያሸንፈው ክርስቲያኖች ጋር እንዳይሄድ ስለሚጋለጥ ሃይማኖት የሌላት ሴት ጋር ይተኛል። በየጊዜው ማታ ማታ እየሄደ፣ ያኔ መብራት የለ ምን የለ፣ ኩራዝ ነው። ኩራዙም ጋዙ ካለቀ መብራት የለም። ቀን እንደገና ነግቶ ጋዝ ገዝተ ጋዝ ፈልገ ኩራዝ ማብራት ወይ እንጨት መለኮስ ነው። That's the only you can do። ምን ስህተት ሰራ ያ ቄስ? በጨለማ ብድግ አድርጎ የእሷን ፎጣ ጠቅሎ ሄደ ይባላል። ጭንቅላቱ ላይ ጠቅሎ የሄደው ነጭ ፎጣ የነዛን አካባቢ የባህል ልብስ ሃይማኖት የሌላቸውን ሰዎች። Okay፣ ታሪክህ ነው የሚያስገድልህ፣ ታሪክህ ነው የሚያስጨፈጭፍህ፣ ታሪክህ ነው አገርን የሚያፈርሰው። ታሪክህን ስታውቅ፣ ችግሩን ስታውቅ የመጣብህን መመከት ትችላለህ። አለበለዛ ግን መቼም አትመክተው። Look፣ እንግዲህ ለዚህ ሁሉ መነሻ የዛ ቄስ መሞት ኢትዮጵያን እርስ በርስ እንዲፋጅ አድርጎታል። ይሄ ነው core ኡ የኢትዮጵያ ጥፋት። እነዛ ቄሶች በጸሎት ላይ ያሉ አንዱ ከጎኑ ያለ ዞር ብሎ ትክክ ብሎ ሲያየው ጥምጣሙ ላይ ያለው ነጠላ ሳይሆን ነጭ ፎጣ ነው። ቤተክርስቲያን አረከሰ ብለው በመቋሚያ ቀጥቅጠው ገደሉት። ይሄ ነው እውነታው። ያቺ ግን ሃይማኖት የሌላት ምን ሆናለች? አርግዛለች። ማንን ወለደች? ግራኝ መሐመድ። ሲነገረው አባትህን የገደሉት ቄሶች ናቸው እየተባለ አደገ። ባደገ ጊዜ መጀመሪያ ሲያምጽ ሲጎረምስ ያችን ቤተክርስቲያን አቃጥሎ ነው የጀመረው። ተጠቀሙበት። እነማ? እነ ቱርኮች አሰለሙት። በሙሉ እንዲያሰልም ቃል አስገቡት። Look፣ እዚህ ጋር ታሪኩን ልዝለልላችሁ። ከዛ በኋላ ግራኝ መሐመድ ኦሮሞም አዳልም ምንም ብሎ አይደለም የሚዘምት የነበረው። አባቴን በመቋሚያ ቀጥቅጦ የገደለ ሃይማኖት ማጥፋት አለብኝ ነው፣ that's it። ለዛ ደግሞ ደጋፊ ይፈልጋል። ደጋፊው ደግሞ ቱርኮች ሆነው እያስታጠቁ መሳሪያ አስታጥቀውት፣ የዛ ጊዜ ኢትዮጵያ መሳሪያ አልነበራትም። እሱ በመሳሪያ ሌላው በጎራዴና በድንጋይ ነበር የሚዋጋው። ለዛ ነው እያሸነፋቸው ሄደው። መጨረሻ ላይ ልብነ ድንግል ይሄ መሳሪያ የሚባለውን ነገር በልመና ከየት ያገኛል? ከፖርቱጋል ያገኛል። አያችሁ፣ ከፖርቱጋሎች ያገኛል። አሁን እኩል ሆኑ። እኩል ሲሆኑ መሸነፍ ጀመረ። ግን አንድ ነገር አለ። ብዙዎቻችን እስልምና የክርስትና ጠላት አይደለም። ግን በእስልምና ስም ስልጣን ይዘው አገር መዝረፍ የሚፈልጉ ቱርኮች ነበሩ። በእስልምና ስም ግራኝ መሐመድ ለመዝረፍ አይደለም፣ እሱ ብቀላ ነው የያዘው። ግራኝ መሐመድ ሃይማኖትም ለማስፋፋት አይደለም፣ ብቀላ ነው የያዘው። አባቴን የገደለ ይሄ ሃይማኖት ነው፣ እኔ ይሄን ሃይማኖት ማጥፋት አለብኝ ነው። ሌላ ነገር የለውም። ከሃይማኖት ጋር የተገናኘ አይደለም። ቁርአን ላይ ባለ አይደለም። ቁርአን ላይ እንደዛ አይልም። ኢትዮጵያን አክብር ነው የሚለው። ነቢ መሐመድ አንድም ቦታ እንደዛ አልተናገሩም። ግን ያለንን አያችሁ፣ እሱ የአባቱን ለመበቀል ሲል የተጠቀመው እስልምናን ነበር። እስልምናን ተጠቅሞ ነው እዛ ድረስ የሄደው። እርዳታ የሚያገኘው በዛ ምክንያት ነው። በኋላ ደግሞ እነዛ እንትኖች ከመጡ በኋላ ፖርቱጋሎች፣ አሁን እዛ ጋ ነው እንግዲህ ግራኝ መሐመድ በሚመጣ ሰዓት ይሄ አማራ የምትለው፣ ወላይታ የምትለው፣ ምን ኦርቶዶክስን የተከተለው እየሸሸ ወደ ጋራ ላይ የወጣው። ምክንያቱም ጋራ ላይ ሲወጣ መመከት ይችላል፣ አይሞትም። እንደሜዳው ከርቀት በጥይት መግደል አይችሉም። ፈልገው ተሽሎክልከው ነው መግደል የሚችሉት። ስትሽለከለክ ደግሞ ጎራዴም ይገላል። አያችሁ፣ survive ያደረጉት አባቶቻችን survive ያደረጉት ከግራኝ መሐመድ መሳሪያ እጃቸው እስኪገባ ድረስ ተራራ ውስጥ በመደበቅ ነው። ምክንያቱም ተራራ ላይ ከሆንክ ከርቀት መግደል አትችልም። ሜዳ ከሆነ ከርቀት ትገላለህ። የግራኝ መሐመድ ሽንፈት የጀመረው አማራው ሸሽቶ፣ ወላይታው፣ መያው፣ ሁሉም ፈጠጋር፣ የፈጠጋር በቃ እንዳለ የኢትዮጵያ ውስጥ የነበሩ ነባሮች ኦርቶዶክስን የተቀበሉት እየሸሹ ተራራ ውስጥ ሲገቡ ያኔ ነው ከተራራ ውስጥ ነጥሎ መምታት ያቃተው ጊዜ። ለዛ ነው ሸዋን በረራን አቃጥሎ ተመልሶ የወጣበት ምክንያት፣ እዛ መቆየት አይችልም። ምክንያቱም ከተራራ ውስጥ እየመጡ ስለሚያጠቁት ለቆ የወጣው። በረራን አውድሟት የወጣበት ምክንያት፣ እዛ ጋ ሆኖ አገር መመስረት ያልቻለበት ምክንያት ማታ ማታ ከተራራ ውስጥ እየወጡ ይመቱታል። ስለዚህ መሸሽ ነበረበት፣ ወጥቷል። ለዛ ነው ሸዋ ጠንካራ ሆኖ የቆየው። ለዛ ነው ሰላሌ ክርስቲያን ሆኖ የቆየው። ምክንያቱም በዛን ወቅት የሰላሌ ሕዝብ ማን እንደሆነ በደንብ ታውቁታላችሁ። እሱን እመጣበታለሁ። ስለዚህ አርሲ ላይ ይኖሩ የነበሩት ሰልመው አልፏል። ግራኝ መሐመድ በሞተ ሰዓት ይመራ የነበረው የልብነ ድንግል ልጅ ስለነበረ ከፖርቱጋል ጋር ጸብ ውስጥ ገቡ። ከፖርቱጋል ጋር ጸብ ውስጥ ሲገቡ የተፈጠረው ነገር ምንድን ነው? ሲሶ ኢትዮጵያን ለኛ መስጠት አለብን፣ አልሰጥም፣ ለቀህ ውጣ ነው እሱ ደግሞ ያለው። የፖርቱጋሎች መውጣት እንደገና አቅም አነሰው። ምን ለማድረግ? ኢትዮጵያን መልሶ conquer ለማድረግ። በዚህ መሃል ነው የኦሮሞ ወረራ የመጣው። ሲመጣ ግራኝ መሐመድ ሞቷል፣ አገር ተበትኗል። መልሶ አሰባስቦ አንድ ሀገር የሚያደርግ አልነበረም። ስለዚህ አርሲዎችን በግላጭ ሜዳ ላይ ተገኙ ማለት ነው። ያኔ አርሲዎችን በቀላሉ በ100 ዓመት ውስጥ ኦሮመኛ ብቻ እንዲናገሩ አደረጓቸው። ኦሮመኛ ብቻ። አርሲ ላይ የነበረው ህዝብ ግን ከሐረር የመጣ፣ አማራ የነበረ፣ ማያ፣ ወላይታ፣ ሀዲያ በሙሉ እዛው ጋር ታፍኖ ኦሮመኛ እንዲናገር ሆነ። በምን? በገዳ ስርዓት። ያ ገዳ ስርዓት ነው። ምን ያደርግ ነበር ገዳ ስርዓት? እኔን ያየ ይቀጣ የሚባል ነገር አለ። ለ7 ዓመት ከኦሮመኛ ውጪ ካወራ ምላስ ይቆረጥ ነበር። ከኦሮመኛ ውጪ ካወራ ጡት ይቆረጥ ነበር የሴት ልጅ። አያችሁ፣ ያ ግፍ ነው። ሰው ያንን ፍራቻ፣ ጡቷ እንዳይቆረጥ አታወራም፣ ምላሱ እንዳይቆረጥ አያወራም። ድንጋይ አንስቶ የወረወረ እጁ ይቆረጣል። ያመፀ ይገደላል። ያመፀ አንገቱ ላይ ድንጋይ ታስሮ ከገደል ይጣላል። የሚያግዛቸው አልነበረም። ምክንያቱም ሲመጡ እነሱ አንድን ሰፈር ነው ወረው የሚይዙት። ያን ሰፈር ወረው ሲይዙት ሌላ የሚመጣለት የለም፣ ቴክኖሎጂ የለም፣ ስልክ የለም፣ ምን የለም፣ ምን የለም። አገር ፈርሷል። ስለዚህ ያን ህዝብ በሞጋሳ ኦሮሞ እንዲሆን ተደረገ። እና አንተ አርሲ ላይ ያለ ህዝብ በዲኤንኤ አንድ የሆነውን ወንድምህን አማራን ትወጋለህ ወይ ነው ጥያቄው። በዲኤንኤ ወገን የሆነውን የሲዳማን ህዝብ ትወጋለህ ወይ ነው። በዲኤንኤ ካንተ ጋር አንድ የሆነውን የወላይታን ህዝብ ትገላለህ ወይ ነው ጥያቄው። ያ ሞጋሳ ነው ደግሞ የመጣው። የዛሬ እኔ የሰማሁት አሰቃቂ ነገር ነው። ባለፈው ነግሬያችሁ ነበር። ገብቼ ብርድ ነው አልቻልኩም ብዬ ስወጣ ብርድ አልነበረም። በጣም የሚያሳዝነው ነገር ምን እንደሆነ ታውቃላችሁ? Comment ስታደርጉ እዛ ላይ ስለ እህቶቻችን ስለ እህቶቻችን ምናምን ስትሉ እኔ የሰማሁት ነገር ስላለ ራሴን መቆጣጠር አቃተኝ። ስለዚህ መውጣት ነበረብኝ። 30 ደቂቃ አውርቼ የወጣሁበት ምክንያት ያ ነው፣ ሌላ ነገር አይደለም። ምክንያቱም ያንን ነገር አውጥቼ ብናገር በስሜት ብዙ ሰው ልጎዳ እችላለሁ። ስለዚህ በጣም ስትሉ የተፈጸመው ነገር አሁን እየተፈጸመ ያለው እኔ አንድ ነገር ነግራችኋለሁ። Calculate አድርጉት። ንጉሱ ጥላሁን ወጥቶ እኛ የምናውቅ የነበረው 17 ሰው ነው። ከ17 አንድ አምልጣለች፣ 16 ሰው ነው የተያዘው። ከ16 ንጉሱ ጥላሁን መጥቶ 27 እንዴት አደረሰው? አስቡት። ከየት መጡ የቀሩት ልጆች? That means ከዛም በላይ ያሉ ማለት ነው። በአንድ ቦታ ላይ ያንን አግኝተው ሊሆን ይችላል። ስለዚህ ከዛም በላይ ልጆች አሉ ማለት ነው። ከዛም በላይ ልጆች ካሉ ምን ተደረጉ እነሱ ልጆች? ቄሮ እንደያዛቸው የታወቀ ነው። እዩ እንግዲህ ጨዋታው። ኢትዮጵያዊ ነኝ የምትል፣ እውነቴን ነው፣ ኢትዮጵያዊ ነኝ የምትል ሊገባህ የሚገባው አንድ ነገር አለ። እኔ በጣም በጣም እንድትረዱኝ የምፈልገው፣ okay፣ እንድትረዱኝ የምፈልገው አንድ ነገር አለ። ቆይ አንዴ። የምትረዱኝ ነገር አንድ ነገር አለ። ትናንትና የጆሃር አቀንቃኞች ሰላማዊ ሰልፍ ወጥተዋል። በእውነት ምን ተሰማችሁ? እስቲ ንገሩኝ። እናንተ ኢትዮጵያዊ ነው የምትሉ፣ ከአማራ አብራክ ወጥቻለሁ የምትል፣ ስለ ኢትዮጵያ ይሰማኛል የምትል፣ የምትቆረቆር፣ እያንዳንዱ ብሔር whatever ይሄ ብሔር ብላችሁ የምትጠሩት ነገር እስቲ ንገሩኝ ለኔ ምን ተሰማችሁ? ጃልማሮን ጀግናችን ብለው picture ኡን ይዘው አብይ terrorist ብለው ሲመጡ እናንተ ቤት ቁጭ ብላችሁ በፌስቡክ ታያላችሁ። በእውነት ምን እየሰራችሁ ነው? በእውነት ስለ እህቶቻችሁ የሚያማችሁ ከሆነ በየፌስቡክ ላይ comment የምትሰጥ፣ በየቦታው እህቶቻችን የት ገቡ እያልክ ፎቶ የምትነሳ፣ እስቲ ቆም በልና ተመልከት። በእውነት ለእህቶችህ አንተ ከገዳዮቹ በላይ ተቆርቁረሃል ወይ? እስቲ አስቡት። ገዳዮቹ ወጥተው ሰላማዊ ሰልፍ ሲወጡ አንተ ቁጭ ብለህ text ታነባለህ። አንተ ቁጭ ብለህ እህቶቼን ልቀቅ ትላለህ። ንገረኝ እስቲ ንገረኝ። እዚህ ላይ ለኔ እንድታስረዳኝ እፈልጋለሁ። እያንዳንድ አሜሪካ ውስጥ የተዘፈዘፍክ ሁሉ ንገረኝ ለኔ። የጀዋር አጃቢዎች ገና ለገና ጀዋር ሊነካ ነው። አሁን ልጆቹን ያፈኑትን፣ በሜዳ ላይ ጡታቸውን እየቆረጡ rape የሚያደርጓቸው መንግስት በጥይት እየገደለብን ነውና አስቁም ብለው ሰላማዊ ሰልፍ ሲወጣ ገብተህ ጉሮሮ መተናነቅ ሲገባ እቤት ቁጭ ብለህ text ትጽፋለህ። መቃወም የሌለብህን ሰው ነው የምትቃወመው። ምንድን ነው የእናንተ መታገል? ንገሩኝ እስቲ፣ እስቲ ንገሩኝ። ምን ያህል አማራዎች አላችሁ? ምን ያህል ኢትዮጵያን የምትወዳለህ? እስቲ ተመልከት ቆም በልና። ኦሮሞ ጥቂትም ቢሆን፣ ጥቂቶች ቢሆኑም ኦሮሞዎች በደንብ ይደረጃሉ፣ በደንብ ይደጋገፋሉ። እውነቴን ነው የምነግራቸው። አያችሁ፣ አስቡት፣ አስቡት ምን እየተደረገ እንዳለ። የጀዋር ደጋፊዎች ወጥተው ጃልማሮ ተነካብን። እስቲ ንገሩኝ መጀመሪያ ጃልማሮ ለምንድን ነው የተነካው? ጃልማሮ ለምን ተነካ? እህቶቻችን የታፈኑት እዛ area ላይ አይደለም ወይ? እስቲ ንገረኝ። ያንን area ለምንድን ነው መንግስት ወታደር የሚልክበት? ለምንድን ነው ልጆቹን ለማስጣል የሚዋጋው? አቁም በሉት ብለው ሰላማዊ ሰልፍ ሲወጣ አንተ የድርሻ ምን አድርጋል? ገብተህ ጉሮሮ መተናነቅ ነበረብህ። እንደዚህ አይነቶችን ከብቶች፣ እንዲህ አይነት የጀዋር አሽከሮችን እውነቴን ነው የምነግርህ። ያንተ ቴክስ ምን ይጠቅማል? ያንተ ሻማ ማብራት ምን ይጠቅማል? እህቶቼን ልቀቅ ብለህ በወሬ ማውራት ምን ይጠቅማል? ወሬ አያስለቅቅም የኔ ጌታ። ይኸው ዲሲ ላይ የጀዋር አሽከሮች ጃልማሮን ለማዳን ሰላማዊ ሰልፍ ወጥተዋል። እስቲ ንገረኝ፣ ማነህ? ከኔ ጋር አውራ አውጣና ፎቶ መስቀል ማዘን የውሸት የውሸት ንገሩኝ፣ የውሸት። እህቶቻችን የተያዙት እኮ ግልጽ እኮ ነው፣ ግልጽ ነው። እኔ ልንገራችሁ፣ ቅድም የጀመርኩት ጋር ልግባ። 17 ሰው፣ አንድ ሰው አመለጠ፣ 16 ቀሩ። እንዴት 27 ደረሱ? ማለት አንድ ነገር ማሰብ አለብን። ምን መሰላችሁ? በጣም ብዙ ገጠር ውስጥ ያሉ የአማራ ሴቶች በየቀኑ ይታፈናሉ። በየቀኑ መጫወቻ ይሆናሉ። የቄሮ በየቀኑ ይታረዳሉ። በየቀኑ ጡታቸው ይቆረጣል። ጡት የሚቆርጡት ምን ለማድረግ እንደሆነ ታውቃላችሁ? Terror ለማድረግ ነው። አያችሁ፣ terror ለመልቀቅ እኛ ላይ አባቶቻቸው ምላስ ቆርጠው ኦሮመኛ ካላወራ እንዲህ ነው ምላስ የሚቆረጠው ብሎ ህዝቡ ደጋፊ በሌለው ሰዓት፣ ተከላካይ በሌለው ሰዓት ኦሮመኛን ተቀብሎላቸዋል። አሁን ደግሞ ወጥተህ against ኦሮሞን የምትመርጥ ከሆነ በየሜዳ ልጆችን እየሰበሰብን እንዲህ ነው የምናርድልህ እያሉን ያሉት። አያችሁ፣ ስራ መሰራት የያዘው እንደዛ ነው። ዛሬ ተማሪዎችን ከዛ እንዳያስመጡልን ነው። መንግስት ከኛ ጋር እንዲነጋገር ነው የምንፈልገው። ምንድን ነው የሚነጋገረው? አያችሁ፣ ልጆቹን ይዘው ለልጆቹ ቤተሰቦች ተደውሎ የተነገረው መንግስት ከኛ ጋር እንዲነጋገር ነው። ስለምን ንገሩን እስቲ፣ ስለምንድን ነው እንዲነጋገር የፈለጉት? ምክንያቱም ጀዋር ወደ ስልጣን እንዲመጣ ነው የሚፈለገው። ጀዋር ወደ ስልጣን እንዲመጣ ነው የሚፈለገው። ይሄን ነገር ያስደረገው ጀዋርና በቀለ ገርባ whatever በሙሉ የኦሮሞ ፖለቲከኞች እጃቸው አለበት። ምንድን ነው መንግስት ሄዶ እሺ ምንድን ነው የምነጋገረው ሲላቸው ለጀዋር citizen ስጥ ነው፣ ይግባ። የኢትዮጵያ መንግስት ከፈለገ አልሰጥም ማለት ይችላል ባለው ችግር። አያችሁ፣ እላይ ላይ ነው ለኛ የሚነግሩን ነው አይደለም። መንግስት ከነሱ ጋር እንዲደራደር የሚፈልገው ጀዋር አደራዳሪ ሆኖ እንዲመጣ ነው። Look፣ ያኔ ኦነግን አደራዳሪ ሆኖ መጥቶ ሰላም አፈጠረ ተብሎ የተወሰኑ ኦሮሞ የኦነግ ወታደሮች መጥተዋል። አሁን ደግሞ እየተሰራለ ያለው እነዚህ ልጆች ጀዋር አስለቀቃቸው ተብሎ ይመጣላል። Look፣ መኮንን ምን አለ በለኝ። Maybe እችን ካወራው በኋላ target ኡ ሊቀየር ይችላል። ምክንያቱም እየነገርኳችሁ ነው። ጀዋር አስለቀቀ ብለው የጀዋር citizen ነት በዛ ምክንያት ይሰጣቸዋል፣ ይሰጠዋል እሱ። ከዛስ ኦሮሚያን እንዲመራ ይፈለጋል። በማ? በኦሮሞዎች። ይሄ እኔ አንድ ነገር የምነግራችሁ ነገር እኛ ማለት ነው ኢትዮጵያውያን የተባልክ፣ አማራ የተባልክ፣ አንድ ነገር ሊገባህ ይገባል። አብይ ጀዋርን አያስርልህ። ጠንቅቀህ እወቅ ይሄን 100%። እህቶችን ትፈልጋለህ? ጀዋር የገባበት ቦታ ገብተህ እሱን ጉሮሮን ስታንቀው እህቶች በነፃ በሰላም ይመጣሉ። ያን ለማድረግ ፍቃደኛ ነህ አማራ? ዛሬ ተይዘዋል እነዚህ፣ ነገ ያንተ ልጆች ይቀጥላሉ። አማራ ቆርጠህ ካልተነሳህ፣ ደቡብ ቆርጠህ ካልተነሳህ፣ ሶማሌ ቆርጠህ ካልተነሳህ ነገ ጠብቅ ምን እንደሚሆን፣ ጠብቅ ምን እንደሚሆን። ይሄ ነገር ቄሮች ናቸው ይዘዋቸው የወሰዷቸው ልጆቹ፣ ሌላ ነገር የለም። ቄሮች ናቸው። እነዚህ ቄሮች በማን እንደሚመሩ ሁሉም ያውቃል። ልጅቷ ተናግራለች። ወጠምሻዎች ናቸው የመጡብን ያለችው። አያችሁ፣ አሁን እነ ጀዋር የሀገር ሽማግሌ ሆነው እንዲሄዱ ነው። ከዛስ እነ ጀዋር favor ሰሩ ለኢትዮጵያ ተብሎ ለጀዋር citizen ኑን እንዲሰጠው ነው። አማራ ጠላትን ጠንቅቀህ ማወቅ አለብህ። ከማንም አትጠብቅ። ከአብይ፣ ከጅኒ፣ ከጅቡቲ ስንቅህን ሰንቀህ ጀዋርን ወይ ከሀገር ሸሽቶ ይወጣታል፣ አለበለዛ ባለበት ሄደህ መያዝ አለብህ። ይሄ ነው ትግል። የጀዋር ደጋፊ ወጥቶ ሲያደርግ አብረህ ተናነቅ። ያ ነው ሁለተኛ አሜሪካ ውስጥ የጀዋር ደጋፊ ሰላማዊ ሰልፍ እንዳይወጣ የምታደርግበት። ሊገባችሁ ይገባል። በአንድ ሀገር ውስጥ እዩ፣ ኢትዮጵያ የምትባል ሀገር ውስጥ ኢትዮጵያ የሚባል ሰራዊት ባለበት፣ whatever የኦሮሞ ልዩ ኃይል ምናምን ብለው በሚሉበት ባለበት፣ ጃልማሮ ትጥቅ ይዞ አገር የሚያስረብሽ እሱ ነፃ አውጪ ሆኖ ሌሎቹ ያንን ሴቶችን እያፈኑ የሚደፍሩ፣ ጡት የሚቆርጡ፣ የሚገሉ፣ ባንክ የሚዘርፉትን መንግስት ስለዘመተባቸው መንግስት terrorist ተባለ። እኔ አብይን እየደገፍኩ አይደለም፣ በዛ መልኩ እንዳታዩት። እየተናገርኩ ያለሁት ግን እዚህ ጋር ጃልማሮን ጀግና ብለው ይዘው ሲወጡ ሊገባ ይገባል ምን እየተሰራ እንዳለ ኢትዮጵያ ውስጥ። እነዚህ ሰዎች ደግሞ ትላንትና የጀዋርን ከጎኑ ቆመው ገንዘብ ሰብስበው የላኩ ናቸው። Why ጃልማሮን ለመምታት ስትሄድ የጀዋርን ቁልፍ ታገኘዋለህ እዛ ውስጥ። ስለዚህ ጀዋር ሊያዝ ነው ማለት ነው። ስለዚህ ማስቆም አለባቸው ያንን ዘመቻ። አስብ፣ አስተውል፣ በደንብ አስተውል። አያገባንም መንግስት ምን እንደሚሰራ። እኛ target ኣችን ጀዋርና የጀዋር ተከታዮችን በያሉበት ጉሮሮ ማነቅ ነው የሚመቸን። ያ ነው እኛን ነፃ የሚያወጣ። ያ ነው አማራ እንዳይገደል በየሜዳ የሚያደርገው። ቁጭ ብለህ መንግስት ያርግልኝ ማለት አይሰራም። መንግስት ሰርልኝ አላስርም ብለዋል። 86 ሰው በጠራራ ፀሐይ አስገድሎ ጭራሽ እየዞረ እየሰበከልን ያለው ምንድን ነው የምታወራው? አንተ ከቄሮ ታንሳለህ? የአማራ ህዝብ እጅ እግር የለውም? የአማራ ህዝብ አይን የለውም? ንገረኝ። የአማራ ህዝብ አይን የለውም ወይ? የአማራ ህዝብ ዱላ መያዝ አይችልም? የአማራ ህዝብ መሳሪያ መያዝ አይችልም? ጠላትህን መንግስት ሲደብቀው አንተ ሄደህ ጉሮሮ ማነቅ አለብህ። መሞት ካለብህ ሙት። ምክንያቱም ነገ በባዶ ሜዳ መሞት አይቀርም። ይህንን እወቀው። ነገ በባዶ ሜዳ ትሞታለህ። ነገ ታመህ ትሞታለህ። ነገ አግኝቶ የእህትህን ጡት ቆርጦ አንተን ሰልቦ ገሎ ያንተን ልጆች ኦሮሞ ያደርጋቸዋል። ንገረኝ። መንግስት አላረግም ብሏል። አንተ መነሳት አለብህ። አንተ በቃ ማለት አለብህ። በቃ ማለት አለብህ። ይበቃኛል፣ ህዝባችን መገደል ሊቆም ይገባል ብለህ ጀዋርን ካለበት መያዝ አለብህ። ከፈለገ አሽትቶ ከዛ ሀገር ያስወጣው፣ አያገባንም። ግን እዛች ምድር ላይ ቁጭ ብለው እኛን እያስገደለ አይኖርም። በቀለ ገርባ እኛን እያስገደለ አይኖርም እዛች ምድር ላይ። ይሄን ማወቅ አለብህ ወገኔ።
እውነቴን ነው የምነግርህ፣ ሊበቃ ይገባል። በውጭ ተቀምጠን text ና ፎቶ መስቀል አይደለም። የጀዋር ደጋፊ መጥቶ የእኛን እህቶች በየሜዳ rape ሲደረጉ፣ ጡታቸው ሲቆረጥ፣ ሲገደሉ፣ አዎ እነሱ ይገደሉ፣ እነሱ የእነሱን ገዳይ የሚይዘውን terrorist ብለን ሰላማዊ ሰልፍ እንወጣለን ሲል አንተ ተጋድመህ ብርድ ልብስን ተሸፋፍነህ ቁጭ ብለህ ወሬ ታወራለህ። ያ ነው ስህተት። በውጭ ያለህ ማንም ሰው ኢትዮጵያዊ ነው የምትል ስህተት እዛ ጋር ነው ያለው። ንገረኝ፣ ምንድን ነው ያየው ሰላማዊ ሰልፉ ላይ? ምንድነው ጽሁፉ ሰላማዊ ሰልፉ ላይ? ያንተን እህቶች ገዳይ፣ ያንተን እህቶች rape የሚያደርግ እየቆራረጠ ሬሳቸውን ሂዱ ተቀበሩ፣ ሂዱ ቅበሩ እያለ የሚሰጣቸው እሱን አትንኩብኝ ብለው ነው የወጡት። ታዲያ ያንተ መኖር ምንድን ነው? አገሬ አገሬ ባንዲራ ይዘህ መሮጥ፣ tell me about it። ከማን ነው የምጠብቀው? አብይ አይሰጥህም። የሚሰጥህ ከሆነ ይስጥህ፣ ግን ስትነሳ ነው የሚሰጥህ። እውነቴን ነው። አብይ እነሱ ላይ ሲዘምት አብረን እኛም አብይ ላይ እየዘመትን ያለ ነው። No, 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 no። እዚህ ጋር ያሉትን ጉሮሯቸውን ነቅ። የነሱ ፋይናንስ የሚያደርጓቸው፣ እነሱ ገንዘብ የሚልኩላቸው፣ ይሄ ነው እውነታው። እውነቴን ነው የምነግርህ። የከንቱ ትግል እናቁም። እስኪ ተመልከት፣ ራስን ፈትሽ። ኢትዮጵያዊ የምትባል ራስን ፈትሽ። Instead of የራስን ታጋዮች የሌላ ታጋዮችን follow ስታደርግ ትገኛለህ። ያውላችሁ ማሜ ከኢትዮጵያ ይኸው እንዴት እንደሚደውል በአሁን ሰዓት። ለምን? ትክክሉን ስለምነግራቸው ነው። እውነቴን ነው። እዩ፣ አንተ አሜሪካ ቁጭ ብለህ፣ አሜሪካ ቁጭ ብለህ፣ አሜሪካ ቁጭ ብለህ ይታያል። አንብበው ስሙን። አራት call። Let me show you one thing፣ ላሳያችሁ። እዩ፣ ኢትዮጵያን የምትባል በደንብ ተጠንቀቅ። የኦሮሞ ፖለቲካ ምን ድረስ እንደሚሄድ። ይሄን ስም አንብብልኝ እስቲ፣ በ YouTube ላይ ላሳያችሁ። ባህረዲን ሙሰማ ያሲን ማሜ ማሜ አሁን ከእናንተ ጋር እያወራው ይኸው እየደወለ ነው። ላንሳለት። እዩ፣ እየደወለ ነው። ባህረዲን ሙሰማ ያሲን ከኢትዮጵያ እኔን ቁጭ ብሎ እየሰማ በንዴት የሚደውል ንገሩኝ፣ አንብቡት። ባህረዲን ሙሰማ ያሲን አሁን already አምስት ገብቷል። ለምን ይሄን እያሳየኋችሁ ሲደውል ነበር ስለነገሩት ቶሎ ብሎ ዘጋው፣ እያስተላለፍኩት ስለሆነ። ከኢትዮጵያ ለምን እውነታውን ነው የማወጣው። Hello።
Hello፣ አቶ መኮንን።
ምን ፈለግ?
ሰላም ጤና ይስጥልኝ። አይ live ላይ ያለክ እየተከታተልኩ ስለሆነ ነው። ሀሳብ አስተያየት አለኝ እንደ ኢትዮጵያዊ።
አንተ ኢትዮጵያዊ አይደለም። ሁለተኛ እኔ ጋር እንዳትደውል ከብት። ከእንደዚህ አይነት ሰዎች ጋር አልነጋገርም። ይግባችሁ። አንተ እዚህ ቁጭ ብለህ ይኸው እየደወለ ነው። I'm not gonna pick it up for this bullshit። ይግባ ወገኔ፣ ወገኔ ይግባ። ከኢትዮጵያ የኔን live ይከታተላል። በየትኛው ገንዘብ ንገረኝ። ማን ነው ለዚህ ሰውዬ ገንዘብ ኢንተርኔት የሚከፍልለት? ትናንትና Egypt ላይ የሚበላው አጥቶ የሄደ ዛሬ ቁጭ ብሎ የኔን live ቁጭ ብሎ ይከታተላል። አንተ ኢትዮጵያ የምትባል ግን እኛ የምንነግርህን እንኳን ከኛ ጎን ቆመህ መታገል አትችልም። Follow የምታረገው ገዳዮችህን ነው። Support የምታረገው ገዳዮችህን ነው።
ኑ እንታገል፣ ኑ ሀገራችን ህዝባችንን ነፃ እናውጣ ስንል የዩቱብ ገንዘብ ለቀማ ነው ትላለህ። ዩቱብ ምን አስጨነቀ? እኔ እንድታገልልህ ገንዘብ ትከፍለኛለህ? እኔ አንተን እያታገልኩ ህዝብን እየቀሰቀስኩ ገንዘብ ባገኝ ምን ችግር አለው? ምክንያቱም ሙሉ ስራዬን ልሰራልህ እችላለሁ፣ ዩቱብ እየከፈለኝ ማለት ነው። ዩቱብ እየከፈለኝ ለአንተ ሙሉ ስራዬን ትቼ ልሰራልህ እችላለሁ። ያን ብታደርግ ማለት ነው። እንኳን ከኪስ ልታወጣ ሰው ለሚከፍለው ስትነጫነጭ ነው የምትገኘው። የፌስቡክ አርበኛ ብሎ አብይ ሲነግርህ ኦ እነዚህ የፌስቡክ አርበኞች ትላለህ። የኔ ጌታ፣ ያለ መነጋገር አገር ነፃ ማውጣት አትችልም። Message ሳታስተላልፍ አገርን ነፃ ልታወጣ አትችልም። ገባ? አገርን ነፃ የምታወጣው እስቲ ሂዱት፣ አስቡት፣ ተውት ስለ ፌስቡክ። Go back፣ የኢህአፓን ትግል ተመልከቱት። የኢህአፓን ትግል ወደኋላ ኢህአፓ ወረቀት ይበትን ነበር። ኦ እነዚህ የወረቀት ጀግኖች አላላችኋቸውም። ኢህአፓዎች በአሁን ሰዓት ኢህአፓዎች ቁጭ ብለው በትግል ስለተበለጡ፣ የኢህአፓ አባል የነበሩ በትግል ስለተበለጡ እነሱ ራሳቸው ኢትዮጵያ የሚሉት ማለት ነው ኦ የፌስቡክ አርበኞች ይለዋል። Think፣ ያኔ በወረቀት እየጻፉ ነበር የሚልኩት በየሜዳ። አሁን ቴክኖሎጂ ባመጣልን ለህዝባችንን እንዳንቀሰቅስ እነሱ ያኔ በፌስቡክ ነበረ፣ በወረቀት ነበረ ሀሳባቸውን የሚልኩት። አሁን ግን ቴክኖሎጂ አለ፣ በደቂቃ ለዓለም ለኢትዮጵያ ህዝብ የሚደርስ። ያንን subscribe አድርገው ያንን ይዘው ለህዝባቸው ማንቂያ ከመላክ ይልቅ ቁጭ ብሎ የፌስቡክ አርበኛ ይላል። ያለው እሱ የት ነው? 66ቱ ላይ ነው ጭንቅላቱ። ደደብ ነው የማይቀየር። አብይ ለምንድን ነው 10 ጊዜ የፌስቡክ አርበኞችን ፌስቡክ የሚልህ? ምክንያቱም የእሱን ግፍ፣ የእነሱን ግፍ፣ የኦሮሞ የሚሰራውን ግፍ አውጥተን ምናጋልጥበት ፌስቡክ ነው። ለዓለም የምናሳይበት ፌስቡክ ነው። አይፈልገውም። ንገረኝ፣ ንገረኝ። አንተ ኢትዮጵያዊ ነኝ የምትል፣ አንተ አማራ ነኝ የምትል ቁጭ ብለህ ልጆቼን text ታደርጋለህ። ምን ማለት ነው? ንገረኝ። ምንድን ነው የምትጠቅመው? እዛ ላይ ፎቶ እያያዝክ ተነስተህ ልፍታልኝ። ንገረኝ፣ ምንድን ነው የሚጠቅምህ? የእነሱን ገዳይ አትንካ እያለ ሰላማዊ ሰልፍ ሲወጣ ቁጭ ብለህ ታያለህ። ማን ወንድ ነው ሄዶ የተፈታተናቸው? እነሱ እያሳረዱ እያስገደሉ ሰላማዊ ሰልፍ ይወጣሉ። ያንን ቦታ ቀውጢ አድርገህ ረብሸህ ሁለተኛ ሰላማዊ ሰልፍ እንዳይወጣ ማድረግ ስትችል ወይ ደግሞ ወጥተህ በነቂስ እኛም አለን ልጆቻችንን አስፈቱ፣ እነዛ ልጆቻችንን ገንዘብ እየላኩ የሚያሳርዱ ናቸው ብለህ እነሱን ለመክሰስ አልተነሳም። ኢትዮጵያ ውስጥ ተጋድመህ በየቤትህ ጀዋርን ትወቅሳለህ። ከቄሮ በምን ታንሳለህ? ውጣና አሳደበለው። እኔ ነው የምነግርህ። ይኸው በተስፋ አትኑር እባክህ። ተስፋ አይሰራም። አንተ ስትነሳ ጀዋር እስር ቤት ይገባል። ምክንያቱም አገር ማረጋጋት አለበት መንግስት። ስለዚህ ወይ ውጣ ይለዋል ወይ እስር ቤት ይከተዋል። ተጋድመህ አብይ ያስርልኛል ትላለህ እዛ ጋር። ንገረኝ፣ ወንድ ትሆናለህ፣ ትታገላለህ ወይስ የፌስቡክ አርበኛ እያልክ እግርን ሰቅለህ ቢራን ትጠጣለህ? እውነታውን ስማ፣ በደንብ ስማ፣ በደንብ አስተውል። ፎቶ አትስቀልልኝ ለኔ እየወጣ እንዲያደረክልኝ አትበል። እኔ ነግሬሃለሁ። የህዝብ ብዛቱ ውሸት ነው። የኦሮሞ ኦሮሞ ተብሎ በትክክል ቢቆጠር 12 ሚሊዮን አይሞላም። የምታየው ቁጥር ኦሮሚያ ክልል ውስጥ የሚኖር ህዝብ ነው። ከ20 ሚሊዮን በላይ ኦሮሞና ደቡብ፣ አማራ፣ ሱማሌ፣ አፋር ሁሉም የኢትዮጵያ ዘሮች ኦሮሚያ ውስጥ ይኖራሉ። ቁጥር ሲቆጠር ያን የተቆጠረላቸው ግን 2 ሚሊዮን ተደራጅቶ አንተን ያው አርን እያበላ ነው። ኦሮሞን ህዝብ ራሱ አይወክልም። የኦሮሞ ህዝብ ኢትዮጵያን አይጠላም። አሉ የኦነግ ፍልፍሎች፣ ጸረ ኢትዮጵያኖች። የኦሮሞ ህዝብ እየዞረ ጡት አይቆርጥም። የጀዋር ግሩፖች ቄሮዎች ናቸው። ምክንያቱም ወጥቶ ራሱ ነግሮናል። ጀዋር እንደ ራባዶሪ ብለዋል። ከዚህ በፊት የሰራሁትን ቪዲዮ ዩቱብ ላይ ተመለስና ተመልከተው። የኦሮሞ አደረጃጀት ያልኩ በአደባባይ ነው። ኦሮሞ እንደ ራባዶሪ መልሶ መግዛት አለበት ሲልህ ሊገባ ይገባል። አንተ ከሱ የበለጠ መራር መሆንህን ማሳየት አለብህ። አትዋሹ፣ ታገሉ። ተስፋ የለም። በተስፋ ትንሽ ጭላንጭል ተስፋ እያየ እድሜ ልክህን እየታረድክ አትኑር። ህዝብን አታሳርድ። ዛሬ እቤት ታርዷል። ዛሬ ጎረቤት ታርዷል። ነገ እቤት ይመጣል። አስታውስ መንግስቱ ኃይለማርያም ያለው የእያንዳንዱን በር ያንኳኳል። አየህ፣ ይግባ። ምትሰማ ከሆነ ስማ፣ understand አድርግ ነገር። ፎቶ እየሰቀልክ ፍትህ አትበለኝ። ተደራጅና ጀዋርን እነቀው፣ ይመጣሉ። ጀዋርን ስታንቅ ያኔ እሱን ከምገልባቸው ልጆችህን እንደ እንቁላል እየተንከባከበ አምጥቶ ይሰጣል። እሱን ያሳርገው ያደረገው። ከዚህ ጀርባ ያለው ጀዋርና እነ በቀለ ገርባ ናቸው። ሰቆቃ ለአማራ ህዝብ ማሳየት ሰቆቃ፣ አማራ ኢትዮጵያ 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 እያልን እድሜ ልካችንን እየታረድን የታቦት ማጽደቂያ ደም ግበራ በእኛ ነው። ወያኔ ብትመጣ አማራን እያረደች ነው ያስተካከለችው። ኦነግም መጣ አሁን አማራን እያረደ፣ አማራን እያረደ ነው እያረገ ያለው። ሊገባችሁ ይገባል። ጀዋር ምን እየሰራ ነው? ጀዋር በነማሜ ነው ስራውን የሚሰራው። ጀዋር በሌሎች ጽንፈኞች ነው ስራውን የሚሰራው። 20,000 ስልክ አምጥቶ ሲበትን ሊገባ ይገባል። የ20,000 ግባና የው የማሜን YouTube subscriber፣ ግባና የው የማሜን YouTube፣ ፌስቡክ ግባና የው ሌሎቹንም ምን ያህል follower እንዳላቸው። ምክንያቱም ለነሱ ይነግራቸዋል፣ እነሱ ያሰራጫሉ። ይግባ። ቁልፉ ያለው ጀዋር ጋ ነው። ሆ ብለህ ወደ ጀዋር ግባ። ሆ ብለህ ጀዋርን ጉሮሮውን ነቀው። ቁልፉ እዛ ጋ ነው። ይሄን ጠንቅቀህ እወቅ፣ ጠንቅቀህ እወቅ። ኢትዮጵያን ማዳን የምትችለው ተነስተህ ሆ ስትል እንጂ እቤት ተቀምጠህ አብይ ኢትዮጵያ አትፈርስም ስላለህ አይደለም። ትፈርሳለች ማን አለ? ግንብ ነው እንዴ በመኪና ገጭተህ የምታፈርሰው? አገር አይፈርስም። ግንስ የኦሮሞ የበላይነት ያለበት ሀገር ይመሰርትልሃል። እዩት፣ የሬሳ አሁንም ይደውላል። ምን እንደሚፈልግ አላውቅም። ስሙት። አያችሁት? ከአንድ ጥፊ የማያልፍ፣ ከአንድ ጥፊ የማያልፍ በአብይ ምክንያት፣ በአብይ ምክንያት እላያችን ላይ ይሸናል። ግን በአብይም አይደለም ስህተቱ፣ ስህተቱ የራሳችን ነው። ስህተቱ የራሳችን ነው። እኛ ዝም እያልን ነው። 2 ሚሊዮን የተደራጀን ማንበርከክ አቃተን። እኛ ሆዳሞች ሆነን ነው። እኛ ሆዳም ሆነን፣ እኛ ዝም ብለን፣ እኛ ባለመደራጀታችን የማንም መጫወቻ የሆን ነው። እህቶቻችን በየሜዳ ገባችሁ? እህቶቻችን በየሜዳ የሚታረዱት የኛ ዝምታ ነው። ኦ ተው፣ ሀገር ይፈርሳል። No, no, no፣ እኛ ዘረኛ አንሆንም፣ እኛ ጅኒ አንሆንም። ምን ማለት ነው ዘረኛ? ዘረኛ የምትባለው እኮ ከ ideology ነው። አማራ ዘረኛ መሆን አይችልም። አማራ ከሁሉም ብሔር የተዳቀለ ነው። አማራ ማለት ሁሉም ብሔር ነው። ምንድን አንሳው አንሳው ትሉኛላችሁ? ምን ደህና ነገር ያወራል ይሄ ከብት? አነሳውላችሁ። ምን ፈለግ?
ይሄ ደግሞ ሌላ ነው። እዩት።
ለምን ወንድ ከሆንክ ከኔ ጋር
ኦ፣ በሌላ ፌስቡክ መጣ።
ወንድ ከሆንክ እንግጠም እስኪ።
ወንድ ምንድነው የምንገጥመው?
አዎ።
ምን?
በፈለግከው መንገድ ወንድ ነህ አንተ። በፈለግከው መንገድ ከኔ ጋር ግጠም አንተ።
ና እሺ።
እንዳንተ አይነት 1000 ተንበረክካለሁ እኔ አንዱ ማሜ ወንድ ነህ አልኩህ እኮ።
ወይኔ።
ፌስቡክ ላይ አይደለም እኮ እኛ ሀገር ውስጥ ቁጭ ብለን ነው ስራ የምንሰራው። ፌስቡክ ላይ አይደለም ስራ የምንሰራው። በፌስቡክ follow እንበልጣለን፣ በ YouTube channel እንበልጣለን። በ YouTube channel $3000 በወር አገኛለሁ። አንተ መሀይም፣ የሚከፍለኝ ፈረንጅ ነው እኮ።
ቆይ ቆይ ቆይ።
አማራ አይደለም እኮ የሚከፍለኝ። የኢትዮጵያ መንግስት አይደለም የሚከፍለኝ፣ የሚከፍለኝ ፈረንጅ ነው። ምቀኛ ዘመዶቹን ውቀስ። ጀዋር ምን አባይ አድርግ። ጀዋር ኃላፊያችን ነው፣ መንግስታችን ነው። መንግስት ይሆናል።
እሺ ይሆናል።
እንዳንተ አይነቱን ደግሞ እኔ ገጥማለሁ።
ማ?
እንግጠም። ወንድ ከሆንክ እኔ ከኔ ጋር፣ እኔ ከአንተ ጋር መግጠም ፈልጋለሁ።
አያችሁ፣ ያኛው ሌላ ሰው መስሎኝ ሳነሳው፣ anyway በሌላ ፌስቡክ ነው የመጣ። እንኳን አወቅኩት ያኛውንም ፌስቡክን። Anyway ማሜ ከኔ ጋር ሊገጥም ነው። አያችሁ፣ personal ነው የሚያደርጉት። ይሄ ነው። እስቲ እዩ፣ አንቀጥቅጦት እኔ በምናገረው ተንቀጥቅጦ ከኢትዮጵያ ድረስ ሲደውል እዚህ ያለ ኢትዮጵያዊ ምንድነው የሚሰማ? Hello.
Hello.
Yes.
Hello መኬ፣ ይቅርታ በዚህ ሰዓት ስለደወልኩ በጣም ይቅርታ።
Live ላይ ነኝ።
መልእክት ማስተላለፍ ፈልጌ ነበረ። ለዚህ ለውሻ አትመልስለት፣ ስልኩን አታንሳው። ይሄ ከብት አይመጥንህም፣ አይመጥንም። ይሄ ውሻ ጋላ ምንም አይመጥንህም። ይሄ ሬሳ እንዴት ታነሳለታለህ? ለእሱ አታንሳለት። እና ደግሞ አንድ መልእክት መስጠት ፈልጌ ነበረ፣ ማለት ሀሳብ፣ በአሁኑ ሰዓት ሰላማዊ ሰልፍ አያስፈልግም። አማራ ሰላማዊ ሰልፍ አያስፈልግም። የሚያስፈልገው እንደኔ በአማራ ክልል ያሉ የኦሮሞ ተማሪዎች ከታገቱብን በእጥፍ እነሱን ሄዶ ማገት ነው። ፋኖ የለም እንዴ? ልዩ ኃይል የለም እንዴ? አማራ ወንዶች የሉም እንዴ? እነሱ ካገቱብን እጥፍ ወስዶ አግቶ ማሳየት ነው። አሉ ተማሪዎች፣ ማገት እኮ ይቻላል። አጸፋውን መመለስ ነው። አጸፋውን መመለስና መጋፈጥ እንጂ ሰላማዊ ሰልፍ አያስፈልግም። የእነሱ ሴቶችና ወንዶች ማፈን ነው። ሶስት ጊዜ እጥፍ የእነሱ ሴቶች አፍኖ ቋራ መውሰድ ነው። ከዛ በኋላ የሚመጣውን ነገር ማየት ነው እንጂ ሰላማዊ ሰልፍ አያስፈልግም። ልመና አያስፈልግም። ይሄ የመንግስት እጅ ያለበት ነገር ስለሆነ ምንም አይነት ልመና አያስፈልግም። ለቅሶ አያስፈልግም። እነዚህ ሰዎች አንተ እንዳልከው ተከታትሎ በእጥፍ በእጥፍ የእነሱ ሴቶችና ወንዶች አፍኖ እነሱ ያደረጉትን እጥፍ ማሳየት ነው፣ ወንድነትን ማሳየት እንጂ ልመና፣ ሰላማዊ ሰልፍ፣ ለቅሶ፣ ይፈቱልን ልምምጥ አያዋጣም፣ አያዋጣም። ይችን ነገር ማስተላለፍ ፈልጌ ነው። ለዚህ ለከብት አትመልስለት ነው። Okay.
Okay, thank you.
አትመልስለት፣ አታንሳ፣ ስልኩንም አታንሳ፣ ምንም እንትን አትበል። ይሄ ውሻ ሬሳ ትናንት የሚበላው አጥቶ ነው ወደ ኢትዮጵያ የገባው። ጊዜው የሱ ነው። በአሁኑ ሰዓት ግን ዋጋውን ያገኛል በጊዜው። ይችን መልእክት ለማስተላለፍ ነው። መኬ በርታ። በጣም አመሰግናለሁ።
Thank you. እና ይኸውላችሁ እሷ አታንሳው አለች። እኔ ቢያንስ ከአምስት ጊዜ በላይ ignore አድርጌዋለሁ። በሌላ ስልክ ሁሉ ነው የመጣው። በምንድን ነው? በጣም ነው ያ አይደለም የማንሳቱ ጉዳይ፣ ለማንሳቱ ጉዳይ አይደለም። ግን ይሄ መልእክት ምንድን ነው እየሰጣችሁ ያለው? እነሱ ከኢትዮጵያ ቁጭ ብለው መኮንንን ሲከታተሉ ይግባችሁ ምን እንደሆነ ሊገባ ይገባል። ምን ያህል ፖለቲካቸው እንደማፈርስባቸው ሊገባህ ይገባል። አንተ ግን እዚህ ጋር እኛን support ለማድረግ ትንቀጠቀጣለህ። መታገል ካለብህ ተነስና ታገል። አለበለዛ ፎቶ አታዙር። እህቴን ልቀቅ አትበል። እኔ አይገባኝም፣ እሱ አይገባኝም። ጀዋር በሰላም እየተኛ እያደረ ያንተ እህቶች እዛ ጋር የቄሮ ሚኒሻ ተሰልፎ rape እያደረጋቸው አንተ ፎቶአቸውን እያያስክ መዞር ንገረኝ፣ ለኔ የሚጠቅምህ ምን እየሰራ ነው ያለው? ዋናው አደራጁ አጠገብ አዲስ አበባ ተቀምጦልሃል።
እዚህ ቢሆን ቤቱ ድረስ እንሄዳለን፣ እንበጣበጣታለን፣ ሁሌም ትባረራታለን። ይሄ ነው የሚያስፈልገው። ሊገባችሁ ይገባል። ተኝተህ እህቶቼ እያልክ አታልቅስ። የእህቶችን አሳፋኝ አጠገባ አዲስ አበባ አስቀምጣል። እሱ ጋር ነው መሄድ ያለብህ። እሱን ነው መያዝ ያለብህ። ሌላው ምን ያደርጋል? ንገረኝ። Hello፣ ቀጥል፣ ተሳደብ። ምን እየጠበክ ነው?
Hello።
አቤት።
መኮንን አይደለሁም። እሱን ለመሳደብ ነው የገባሁት እኔ።
Okay።
Okay ማሜ አይደለም መኮንን፣ እኔ ሴቷ በዛብሃለሁ። አንተ ወላሂ ለዓዚም እልሃለሁ፣ እኔ ሴቷ በዛብሃለሁ። ሁለተኛ ነገር ደግሞ እነዚህ ምንድነው ታፍነው የተወሰዱት ልጆች አይደሉም የአማራ ብቻ፣ የመላው ኢትዮጵያ ልጆች ናቸው። ይሄንን አውቃችሁ ቁጭ ማለት አለባችሁ። በመጀመሪያ ደረጃ የአማራ ልጆች ብቻ አይደሉም፣ ሁላችንም ያገባናል። ሁላችንም እስላሙም ክርስቲያኑም ያገባናል። ይሄ ደግሞ በውሸት እየወጣችሁ የኢትዮጵያ ባንዲራ አይወክላትም እስላምን ለምትሉ ራሱም including ማነው ስሙ አህመድ ዲል ጀበል የሚባለው እሱ እኛን አይወክለንም። እና የኢትዮጵያ ባንዲራ አሁን አረንጓዴ፣ ቢጫ፣ ቀይ ካልሆነ እና ማንን ምን የአልሸባብን ጥቁሩን ባንዲራ ልታመጡልን ነው? ይህንን እንድትመልስልኝ ፈልጋለሁ። አንተ ደደብ መኮንን አይደለም እኔ ሴቷ ወላሂ ለዓዚም አትመጥነኝም። አህያ ይሄ የሰው ልጅ ብትሆን የእነዚህ ልጆች pain ይገባህ ነበር። ዘር አይደለም፣ not necessary ዘር አይደለም። ይሄ የሰው humanity ነው። ገባህ? ደግሞ እኛን አትወክሉንም። ጀዋር ደግሞ የሙስሊሙን ህብረተሰብ ይወክላል ምናምን የምትሉት አይወክለንም። እኛ በዚህ በ North America በሌላ ቋንቋ ስለምንናገር ብቻ ሙስሊሞች አይደለንም እያላችሁ ከመስጊድ ታገሉናላችሁ። እንኳን ሀገር ውስጥ አይወክለንም። አረንጓዴ፣ ቢጫ፣ ቀይ ደግሞ የኢትዮጵያ ባንዲራ ናት። ትሞቱ እንደሆነ ሙቱ፣ ፈንዱ ስትፈልጉ። የተያዙት ልጆች የታፈኑት ልጆች የኢትዮጵያ ልጆች ናቸው። Not የአማራ ልጆች ብቻ አይደሉም። ይሄ እንዲገባው ነው። መኮንን አመሰግናለሁ። ቻው።
Okay, thank you። ያው በምንድን ነው በቁቤን የተጻፈው ስሟና ያው እነሱ ሊሳደቡ ነው የሚገቡት የጀዋር ሰዎች እና የጀዋር ሰው መስላይ ነው። ቅድም ያልኳችሁ ነው። በሙሉ የኦሮሞ ልጆች አይደሉም ያሉበት። በጀዋር የሚመራ ቄሮ የሚባል የነ ማሜ ጥፍጥፍ የነ ቄሮ ጥፍጥፎች አሉ። እነሱ ናቸው እኛን እየገደሉ ያሉት። ወንድሞቼ ትግል እንታገል እባካችሁ። የምናደርገውን ነገር okay። ማሜ ተብዬው ሁለቱንም ፌስቡክህን አውቄዋለሁ። ከዚህ በኋላ አንተን እዚህ ውስጥ አላስገባም። Block ከማድረግህ ዝም ብለህ ብትሰማ ይሻላል። አለበለዚያ block አደርጋለሁ። ሁለቱንም ፌስቡክህን አግኝቻለሁ። ሌላ ሊኖር ይችላል። ስለዚህ ዝጋና ተቀመጥ። እኔ ስመጣ እዛው እንገናኛለን። ወንድ ትመጣለህ ብለህ የለ እመጣለሁ አዲስ አበባ። ያኔ አንተ ወይ ከአዲስ አበባ ትወጣለህ ወይ እኔ እዛ አዲስ አበባ ላይ ሬሳ ይጎተታል። አንተና ጀዋር ለማየት ያብቃ። ይሄን የምታየው face ይመጣል። እዛ live እገባለሁ መጥቼ ያለሁበት ወንድ ከሆንክ ያንተን ቄሮ ሰብስበህ ትመጣለህ። ያኔ እናያለን። በእውነት ኢትዮጵያ ያንተ የጀዋር ነች ወይስ ኢትዮጵያ የኢትዮጵያኖች ነች የሚለውን እኔ በመግባት ነው ለህዝብ prove የማደርገው። ያኔ አብይ ወይ ኢትዮጵያ ይሆናል ወይ ኦሮሞ ሆኖ ይቀጥላል። ከሁለት አንዱ ነው የሚሆነው። ወይ የጀዋር አጃቢ ይሆናል ወይ ደግሞ እኔንም ጀዋርንም ከዛ አገር ውጡ ብሎ ያስወጣል። አንዱ ነው የሚሆነው። Believe me፣ አንተም አብረህ ነው የምትወረወረው። አንተ መሄጃ የለህ ምን የለህ፣ እኔስ አሜሪካዊ ነኝ። አንተ መሄጃም የለህም፣ እዛው እስር ቤት ነው የምትገባው። አዎ የት ይጥልሃል ታዲያ? እኔንስ ወደ ሀገር ተመለስ ይለኛል፣ ጀዋርንም ወደ ሀገር ተመለስ ይለዋል። አንተን ምን ያደርጋል? ንገረኝ። ጀዋር ሁለት ሀገር አለው፣ እኔም አለኝ። ንገረኝ። ግን እንደናንተ አይነት እኔ የማወራው 2 ሚሊዮን ጀዋር ያደራጀውን ቄሮ ነው። አሁንም ደግሜ ደጋግሜ የምነግራችሁ ከኦሮሞ ህዝብ ጸብ የለኝም። ኦሮሞ ማለት የኦሮሞ ህዝብ ተወራሪው ህዝብ በሙሉ ደሙም ምኑም ከኔ ጋር አንድ ነው። እንዳልኳችሁ ነው። በደንብ አስተውሉ። የሰላሌ ህዝብ ግራሪያ ተብሎ የሚታወቅ የነበረ እንደሆነ ታውቃላችሁ። ግራሪያ ደግሞ ተብሎ ሲታወቅ የሚኖረው አማራ ብቻ ነው። ለዛ ነው ሰላሌ ደሙ አማራ ነው። ሰላሌ ዛሬ ኦሮሞ ነኝ ብሎ በነጀዋር ተሰብኮ ይበል እንጂ በሞጋሳ ኦሮሞ የሆነ ህዝብ ስለሆነ ወንድሜ ነው፣ ደሜ ነው። ከሰላሌ ጸብ የለኝም። የአርሲ ህዝብ ደሜ ነው፣ ዘመዴ ነው። ግን ይሄ 2 ሚሊዮን ቄሮ የሚባል በጀዋር ተሰብኮ ማንነቱን ክዶ ኢትዮጵያን ለማፍረስ የመጣ እሱን እያሳደድኩ የገባበት እስኪገባ ድረስ አልላቀቀውም። ይሄን እወቅ። አማራ ማለት ኢትዮጵያ እንደሆነ እወቅ። የአማራ ደም እየፈሰሰ በዛ አሳባ አስታከህ ሰውን የውሸት ታሪክ በመንገር ስልጣን ላይ አትመጣትም። ደጋግሜ ነግሬሃለሁ። አንተ ስልጣን ላይ ስትወጣ የመጀመሪያው ታዋቂው ሽፍታ ዘመዶቼ መሃል ሸዋሮቢት የምገባ እኔ ነኝ። እንዳትረሳ። የአያቶቼ ምድር ነው ሸዋሮቢት ጫካው። አያቴ ሲሸፍት ዳኘ ተፈራ ብሎ ነው የሸፈተው። በደንብ እወቀው። የዛ ጊዜ ነው ሸዋ ላይ ታገኘኛለህ። ያኔ አንተ ጀዋር ስንት military ልኮ እኔን እንደሚመታ ያዋለሁ። ወንድ ነው። ኦሮሚያ ላይ ስልጣን ሲይዝ ጀዋር መኮንን በሽፍታነት ሸዋ ውስጥ ታገኘዋለህ። ደግሜ ነው የምነግርህ። አሁንም ነገም አብይ ይሄን አውቀህበት አድርግ። መላው የኢትዮጵያ ሕዝብ ጦርነት የሚጀምረው ጀዋርን ኢትዮጵያዊነት ስትሰጠው ነው። ለጀዋር ኢትዮጵያዊነት፣ ኢትዮጵያን ለአፍራሽ፣ ለኢትዮጵያን ለሚያፈርስ አንተ ኢትዮጵያዊነት guarantee ካደረግከው ያኔ ነው ከኛ ጋር ጸብህ አብይ። ያኔ ነው ያ ፓርላማ ድራሹ የሚጠፋው። አማራን በየሜዳ ጡት የሚያስቆርጥ፣ የሚያሳርድ፣ አንገት የሚያሳርድ፣ ምላስ የሚያስቆርጥ፣ ሰው ሽማግሌ ገሎ እጁን ለብቻ ቆርጦ ይዞ እዚህ ካልቀበራችሁት ነው የምንሰጣችሁ እያለ የሚፎክር የጀዋር አውሬ ስልጣን ላይ ስታወጣ፣ ኢትዮጵያዊነት ስትሰጠው ያንን እንነጋገራለን። ያኔ አንተ አብይ እውነት ኢትዮጵያን ትወዳለህ ትጠላለህ፣ ያኔ ነው የሚታወቅልህ። ጀዋርን ኢትዮጵያዊነት ስትሰጠው አንተ የኢትዮጵያ ጠላት እንደሆንክ ትታወቃለህ። ይህንን ጠንቅቀህ እወቅ። በደንብ ነው የምነግርህ፣ አትዘንጋ። መኮንን ከበደ አንድ ህይወት ነው ያለው። ቢያንስ የጀዋርን አሽከሮች ሚሊዮን ሊያጠፋ ይችላል። እወቀው። ይሄንን በደንብ ነው የምነግርህ በግልጽ። ይሄ ልክስክስ ያንተ ልክስክሶች ጫፌ ላይ አይደርሱም፣ እነግርሃለሁ። ስለዚህ ውጭ ያለ ኢትዮጵያውያን አንተ ልብ ካለህ ከኔ ጎን ተሰለፍ፣ ልብ የለህም ገንዘብ እርዳ። በነገራችን ላይ አትላንታ ላይ ልናረግ የነበረው የትምህርት ቤት ማሰሪያ ለጊዜው ቆሟል። February 1st ተደርጎ ፌስቡኬ ላይም ዩቱቤ ላይም የተናገርኩት አስቁመናል። የወገኖቻችን የእህቶቻችን ፍርድ ሳናገኝ ይሄን ነገር እንደማናደርግ ጠንቅቀን እየነገርን ነው። መጀመሪያ ዩቱቤን ዘጉት። አንዴ ቆይ፣ ዩቱቤን ገብተው አጠፉት። አያችሁ? Okay። Okay፣ ዘግተውት ነበረ፣ መልሶ ገባ። Anyway ይግባችሁ። ያ ትምህርት ቤት የምናሰራው ነገ ወጥተው በየ ዩኒቨርሲቲው የሚታረዱ ከሆነ ትምህርት ቤት ማሰራት meaning ኡን ንገሩኝ። አይገባኝም። መጀመሪያ ፍትህ ያስፈልጋል። መጀመሪያ አገር ሰላም መሆን አለበት ልጆች ትምህርት ቤት ለመሄድ። በዛ ምክንያት ተላልፏል። ምናልባት እኔም ብላችሁ ትኬት የገዛችሁ ካላችሁ ትኬታችሁም ስፖንሰር ያደረጋችሁም ይቀመጣል። 2 ወር ሊሆን ይችላል፣ 3 ወር ሊሆን ይችላል፣ እናደርጋለን። በአሁን ሰዓት ግን የእህቶቻችን ፍትህ፣ ይሄ ጀዋር የሚባል ቀንድ የቀን ሰይጣን ፍትህ እንፈልጋለን። እኔ በደንብ ስሙኝ። እጅ እግር አለን፣ አይን አለን፣ ጠላታችንን ለይተን የምናይበት መነሳት አለብን። ጥግ ይዞ ፎቶ ማሽከርከር አይደለም፣ ከንፈር መምጠጥ አይደለም። ኢትዮጵያኖች ከንፈር ለመምጠጥና ሀዘን ለመድረስ አንደኛ ነን። አሁን መኮንን ሞተ ቢባል በየቦታው የኔ ጀግና እያልክ የምትለጥፍ ብዙ ትኖራለህ። Come on, man፣ ኑ በህይወት አብረን እንስራ። በህይወት ሀገራችን እናስተካክል። እነዚህን ቀንደኛ ሰይጣኖች ጠራርገን እናውጣ ከኢትዮጵያ። እውነቴን ነው የምነግርህ። እህ ብለህ ስማ፣ ይቅርብህ ጨዋታ። እነሱ ኢትዮጵያን ለማፍረስ ያላቸውን አንጠፍጥፈው እየሰጡ ነው ያሉት። እኛ እኮ ድጋፍ ነው የጠየቅናቸው። አስቡ እባካችሁ፣ ተጠናከሩ፣ እንጠናከር። ከንፈር መምጠጥ ለማንም አይጠቅምም። እንባ ማፍሰስ ለማንም አይጠቅምም። ጦር ሜዳ ላይ እኮ ሴቶች እህቶቻችን እየተዋጉ ይሞቱ የለ እንዴ? በጣም በብዙ ሺህ። ምንድነው የምታወራው? ያንን ግን አሸንፈ ዳግም እንዳይሞቱ ማድረግ ነው። ከንፈር አንመጥም፣ እንባ አናፈስም። የምናደርገው አንድ ነገር ነው። ተደራጅተን እነዚህን የቀን ጅቦች በአዲስ አበባ የተሰገሰገ እያንዳንዱን የጀዋር ደጋፊ ጉሮሮ እያነቅን ለፍርድ ማቅረብ አለብን። እዚህ ውጪ ላይ ሆኖ ገንዘብ እየላከ ጃልማሮ ለምን ተነካብኝ እያለ የእህቶቻችንን ጡት ቆራጮችና ተሰልፈው rape የሚያደርጓቸውን ለምን ትነካለህ እያሉ ሰላማዊ ሰልፍ ሲወጡ ቁጭ ብለህ ማየት ማቆም አለብህ። የአቅምህን ማድረግ አለብህ። ከንፈር መምጠጥ ይብቃ። እኔ አላምንም በዛ። ስለዚህ ወገን በኢትዮጵያዊነትህ አትደራደር፣ በአማራነትህ አትደራደር። አማራ አዎ ኢትዮጵያን ሰርቷል። ድብና አድርጎ ባይሰራማ በየቦታው አማርኛ ባልተናገርክ ነበር። ስለሰራ አይደል የተናገርከው? ምን አዲስ ነገር አለው? ምን አስሬ ይሄንን ትጠይቃለህ? ተገድጄ ነው አማርኛ የተማርኩት የምትለው እቺ ከብት ታዲያ አሁን ለምን አማርኛ ታወራለች? ማን ነው ያስገደዳት? አሁን ያን ቦታ ራሱ እኮ ቴሌቪዥን ላይ ቁጭ ብላ ከእስክንድር ጋር ለማውራት የቻለችው አማርኛ በመቻሏ ነው። ሄዳ እዛ ቁቤ ተምራ የጀዋር ቴሌቪዥን ላይ አገባም እንዴ? ምን አባቷ ትሰራለች? ንገረኝ። እንደዛ እያንገበገባት እኔ የምትለው ማለት ነው። ኢትዮጵያን ሰርተዋል፣ ወደድሽም ጠላሽም። አማራ የውሃ የሰው ልጅ የውሃ ልክ ነው። Yes፣ የውሃ ልክ ነው። ላስረዳችሁ እንዴት እንደሆነ። ሰው በሰውነቱ ይከበር ይላል። ያ ነው የውሃ ልክ ማለት። በዘር አልደራጅም ይላል አማራ። ያ ነው የውሃ ልክ ማለት። ሰው ነኝ ይላል። ያ ነው የውሃ ልክ ማለት። ንገረኝ፣ ከዚህ ሌላ ምን ታመጣለህ? ሰው ልጅ መብቱ ተከብሮ አባቶቻችን የሰው ልጅ ክቡር ነው ብለው አልጋውን ለቆ ለእንግዳ አልጋውን የሚያስተኛ ነው። የውሃ ልክ ማለት ያ ነው። ንገሩኝ። የምን ዳር ዳር ማለት ነው? ኦ እንትና ይከፋዋል። ጥንግር ብሎ ለምን አይከፋውም? የዚህ አይነት ነገር የሚያደርግ ብሔር ካለ እሱም የውሃ ልክ ነው። የጀዋር ideology ግን የውሃ ልክ አይደለም። ኦሮሞ first ነው የሚልህ፣ ከየት የመጣ ኦሮሞ እንደሆነ እንኳን የማያውቅ። ኦሮሞ እኮ የ1893 የመጣ ስም ነው የኔ ጌታ። ኢትዮጵያን ለማፍረስ ጀርመኖች የሰሩት ነው። ደጋግሜ post አድርጌልሃለሁ። ይሄ ምድር የኦሮሞ ነው ካለ የውሃ ልክ አይደለም። በቃ እሱ የውሃ ልክ ለመሆን ሰው ሁሉ መብት አለው በዚህ ምድር ላይ፣ እግዚአብሔር የፈጠረው ምድር ነው ብሎ የሚልህ አማራ ነው፣ ጉራጌ ነው፣ ደቡብ ነው፣ even ሱማሌ ነው፣ አፋሩ ነው። ንገረኝ ይልሃል። የጀዋር elite ግን no፣ ኦሮሞ first ነው የሚልህ። ጥራልኝ ሌላ ብሔር፣ ጉራጌ first ብሎ የተነሳ ንገረኝ። አማራ first ብሎ የተነሳ ንገረኝ። አስረዳኝ። አዎ የውሃ ልክ ነን።
ውጣና አንተም የውሃ ልክ ሆነ አሳየን። That's all you have to do። ለምን ትቀናለህ? እኔ የውሃ ልክ ነኝ ካልኩ እንዴ፣ በዓለም ላይ አንድ እኮ የውሃ ልክ አይደለም ያለው። እያንዳንዱ አናጺ፣ እያንዳንዱ ግንበኛ የውሃ ልክ አለው። Okay። ስለዚህ እኔ ያዝኩት ውሃ ልክ ከአንተ ውሃ ልክ ጋር አንድ አይነት ከሆነ አንድ በቃ አንተም የውሃ ልክ ነህ። አየህ፣ ይግባ። የውሃ ልክ ማለት በሰውነቱ የማይጣመም ሰው ሆኖ የሚቀጥል ማለት ነው። የደቡብ ህዝብ 27 ዓመት ሰው ሆኖ ነው የቀጠለው። ገባችሁ? ኦነግ ግን ኦሮሞ እያለ ነው ያለው እስካሁን። የውሃ ልክ ሊሆን አይችልም። ትቃጣያለሽ። አዎ ተቃጣይ፣ ድብን በይ። ነግሬሻለሁ ምን እንደሆነ በደንብ ነው የምነግርሽ። ኢትዮጵያን ሰርቷል፣ ድብና አድርጎ ሰርቷል። ስለሰራ አይደለ ሁሉ ነገር የምታየው። ጨቆነት ያለ ትላለች። ስለ ጭቆና ትርጉሙን ራሱ አያውቁትም እኮ። አባ ጅፋር ንጉስ አልነበረም እንዴ? ንገሪኝ። አባ ጅፋር አልነበር ነው የሚያስገብርሽ? ያንቺን አባቶች የሚያስገብረው አባ ጅፋር እንጂ ምኒልክ ነው እንዴ? አይደለም። አባ ጅፋር እኮ ካስገበረው ላይ ለምኒልክ ይሰጣል እንጂ ለአፄ ምኒልክ አባ ጅፋር ነው ህዝብህን የሚበዘብዝ የነበረው። የኦሮሞ ባላባት ነበረ ገዳይ እያለ አንገትን እየቆረጠ የነበረው። ያዳነ እሱ ነው እኮ እንዴ። የጨለንቆ ሎላ እኮ የሚያወሩት ጨለንቆ እኮ እስቲ በኦሮሞ ይተዳደር ነበር እንዴ? እስቲ አስረዳኝ። በኦሮሞ ይተዳደር ነበር ወይ? የጨለንቆ ውጊያ የኦሮሞና የአማራ ነው ወይ? አይደለም። አደሬ ነው የተዋጋው። Come on፣ ምን አገናኘው ከእናንተ ጋር? እናንተ ባሪያ ሆናችሁ እኮ ትገዙ ነበር። ምኒልክ መጥቶ ነው ነፃ ያወጣችሁ። አሚር አብዱላሂን ባያሸንፍላችሁ።